በኢትዮጵያ የጦርነት ታሪክ ውስጥ ለሀገራቸውና ለወገናቸው በጦር ሜዳ አኩሪ ተግባር ከሰሩትና ትውልድና ታሪክ በኩራት ከሚያስታውሳቸው የሀገራችን ጀግኖች መካከል ራስ ደስታ ዳምጠው አንዱ ናቸው። የኢጣሊ ወራሪ ጦር በቅኝ ግዛት ከያዛት ከሶማሌ ምድር ተነስቶ በጦር አውሮፕላንና በጊዜው ዘመናዊ በሚባለው ከባድ መሳሪያ እየተረዳ ሶሶመኒን፣ ገርለጉቤንና የቆራሄን ሜዳ ከያዘ በኋላ ጦርነቱን ወደፊት ለመቀጠል አዲስ የማጥቃት እቅድ አወጣ። ይህ በግራዚያኒ የሚመራው ወራሪ የኢጣሊ ጦር ከሞቃዲሾ ተነስቶ ወደ መሀል ሀገር ለመግፋት የሚያስችለው መንገድ ሁለት ብቻ ነበር። አንደኛው መንገድ ከሞቃዲሾ ተነስቶ በበለድ ወይኔ በኩል አድርጎ ቆራሄ፣ ደጋሀቡር፣ ጅጅጋን፣ ሐረርን አልፎ ወደ አዲስ አበባ የሚያስገባው መንገድ ነው። የግራዚያኒ ጦር እቅድ ያደረገውም ይህንኑ መንገድ ነበር። ነገር ግን የኢጣሊያ ወራሪ ጦር ወደ ጅጅጋ በሚያመራበት ወቅት የራስ ደስታ ጦር በጀርባው በኩል አልፎ ሶማሌ እንዳይወርበት በቆራሄ አውደ ግንባር ተከላካይ ወታደር ብቻ አስቀምጦ ዋናውን ጦር በበደሎ ግንባር እንዲሰለፍ ነበር ያደረገው። በቆራሄ ግንባር የተሰለፈው ጦር አዝማች የነበሩት ራስ ደስታ ዳምጠው የጦር አበጋዛቸውን ከፊት አውራሪ አደምና ፊት አውራሪ ታደመን ከፊት ለፊት አስቀድመው እሳቸው ደጀን ሆነው ወደፊት እየገፉ እስከ ደሎ ደርሰው ነበር። የራስ ደስታ ጦር ወደፊት ያደረገው እንቅስቃሴ በኢጣሊያ የጦር ሰፈርና በሶማሌ ግዛት ውስጥ ከፍተኛ ፍርሃትን እንዲነግስ አደረገ። ይህ የራስ ደስታ ጦር እንቅስቃሴ ፍርሃት ያነገሰበት የኢጣሊያው የጦር አዝማች ግራዚያኒ በሶማሌ ግዛት ሰፍሮ የነበረው 200,000 ተዋጊ ኃይል በቂ አይደለም ብሎ በመገመቱ ለሞሶሎኒና ለባዶሊዮ ተጨማሪ ጦር እንዲልኩለት ቴሌግራም ያደርግ ነበር። በሌላ በኩል ግራዚያኒ በሞቃዲሾ፣ በበለድ ወይኔ፣ በሌሎቹም መንደሮች እየተዘዋወረ ኢትዮጵያ ሶማሌ ልትወር ነው፣ እኛም ተዋግተን ድል የሆንን እንደሆነ በመርከብ ተሳፍረን ወደ ሀገራችን እናመልጣለን፣ እናንተ ግን የምትሄዱበት ስፍራ የላችሁምና ነጋዴ ነን ገበሬ ነን ሳትሉ በአንድነት እንዋጋ ብሎ ይቀሰቅስ ጀመር። የግራዚያኒ ቅስቀሳ እውነት ነው ብሎ የተቀበለው የሶማሌ ሕዝብ ወደ ጣሊያኖች የጦር መሳሪያ ማከማቻ በመሄድ ስሙን እያስመዘገበ ጠመንጃ እየተቀበለ ከኢጣሊያ ወታደር ጋር ተሰለፈ። የኢጣሊ ወታደሮች ቁጥራቸው በርካታ በመሆኑ በጦር ጀነራሎች እየተመሩ በበደሎ በኩል ወደ ነገሌ አቅጣጫ አመራ። በዚህ ወቅት የራስ ደስታ ዳምጠው ጦር በፊት አውራሪ ታደመና በፊት አውራሪ አደም እየተመራ በጋልጋሎ በፊሊቶ ግንባር ተሰልፎ ነበር። የምድር ውጊያው ከመጀመሩ በፊት የጣሊያ አውሮፕላኖች የኢትዮጵያ ጦር የሰፈረበትን ቦታ የውጊያ ወረዳ አያያዝን እየቃኙ ሲመለሱ፣ ቦምብ ጣይ አውሮፕላኖችም ደግሞ እየመጡ የኢትዮጵያ ጦር ይዞታን ይደበድቡት ጀመር። በወቅቱ ዘመናዊ የሆነ የአየር መቃወሚያ የሌለው የኢትዮጵያ ጦር በያዘው የነፍስ ወከፍ ጠመንጃ አንድ የጠላት የጦር አውሮፕላንን መትቶ ጥሏል። የእግረኛው ጦርነት ጥር 1 ቀን ተጀምሮ እስከ ጥር 6 ቀን ድረስ ያለማቋረጥ ነበር የተካሄደው። የራስ ደስታ ጦር የያዘው የውጊያ ወረዳ የታንኩንና የጦር አውሮፕላኑን ድብደባ ለመቋቋም የሚያስችለው አልነበረም። የመከላከያ ወረዳው የነበረው መሬት ወታደራዊ ጠቀሜታው እጅግ አነስተኛ በመሆኑ ከኢጣሊያ ወራሪ ጦር ጋር ለተከታታይ ቀናት ጦርነት ካደረገ በኋላ የራስ ደስታ ዳምጠው ጦር ድል ሆነ። የስዊድን የቀይ መስቀል ሐኪሞች ከውጊያ ወረዳ ርቀው በጦርነቱ የቆሰሉትን የራስ ደስታ ዳምጠው ወታደሮችን በሚያክሙበት ወቅት ቁስለኞች ያሉበትንና የመድኃኒት ማከማቻቸውን ኢጣሊያኖች በማወቃቸው በጦር አውሮፕላን ይደበድቡት ጀመር። የመድኃኒት ማከማቻቸውንና የሕክምና መስጫው በኢጣሊያ የጦር አውሮፕላኖች ድብደባ መቃጠላቸው በራስ ደስታ ጦር ላይ መደናገጥን ፈጠረ። በበጎ ፈቃድ ወደ ኢትዮጵያ ዘምተው ከነበሩት የቀይ መስቀል ሕክምና ቡድን አባላት አንዱ ሲሞት የሕክምና ቡድኑ መሪ የነበረው ዶክተር ፍላደር በኢጣሊያ የጦር አውሮፕላን ድብደባ ቆሰለ። ከዚህም በተጨማሪ በውጊያ ሜዳው የቆሰሉትን አርበኞች ሲያክሙ የነበሩ ቁጥራቸው ጥቂት የበጎ ፈቃድ የሕክምና ቡድን አባላትም በአውሮፕላን ድብደባው ሕይወታቸውን አጥተዋል። የዶክተር ፍላደር መቁሰል አዲስ አበባ በተሰማ ጊዜ በያኔ አጠራሩ ቤተሳይዳ ዛሬ የካቲት 12 ሆስፒታል ይባላል። በሆስፒታሉ በነበሩት በዶክተር ሃነር በአውሮፕላን ሄደው አመጧቸው። ከጦር አውሮፕላን ድብደባ የተረፉት የሕክምና ቡድን አባላት ወደ አዲስ አበባ ከተመለሱ በኋላ የኢጣሊ ወራሪ ጦር ውጊያውን አፋፋመው። በየፍልሚያው ግንባር በተሰለፈው በተዋጊው ኃይል ላይ ከሚደርሰው ጉዳት በተጨማሪ በሰላማዊ ወረዳ የሚኖረው ነዋሪ በቦምብና በመርዝ ጋዝ በመፍጀታቸው ወደፊት ለመግፋትና ተጨማሪ ቦታዎችን ለመያዝ ሁኔታው ተመቻቸላቸው። ጀግናው ራስ ደስታ የውጊያ ሚዛኑ ወደ ወራሪ የኢጣሊያ ጦር ባጋደለበት ወቅት ከሞት የተረፉትን ወታደሮቻቸውን በመያዝ እጅግ አስቸጋሪ በሆነው በረሃ ተጉዘው ነገሌ ገቡ። ለሰራዊቱ የተጠራቀመውን ስንቅ የኢጣሊያ ጦር እንዳይጠቀምበትም በእሳት በማቃጠል ወደ ዋደራ ተጓዙ። ኢጣሊያኖች በውጊያው የተፈታተኗቸውና በጀግንነታቸው ከሚፈሯቸው ራስ ደስታና በእሳቸው የሚመራውን ጦር መከታተል ያዙ። የራስ ደስታን ዱካ የሚከታተለው የኢጣሊ ወራሪ ጦር የነገሌ መንደር እና በአካባቢው የሚገኙ ቤተክርስቲያናትን ካጋየ በኋላ ራስ ደስታ በሄዱበት ወደ ዋደራ በመሄድ ጦርነት ገጠመ። ይሁን እንጂ ጦርነት የሚካሄድበት የውጊያ ወረዳ የጦር አውሮፕላን በማስነሳት በቦምብ ለመደብደብ የማያመች ስለነበረ ዋደራ ላይ ጦርነቱ የተካሄደው በእግረኛ ወታደሮች ብቻ ነበር። ራስ ደስታ በዚያ በጠላት ወረራ ወቅት ከቦታ ወደ ቦታ በመዘዋወር ጠላትን ፋታ ነስተውት ነበር። በሲዳሞና በባሌ ጫካዎች እየተዘዋወሩ ባህር ተሻግሮ ለወረራ የመጣውን የኢጣሊ ጦር ለአንድ ዓመት ያህል ተዋግተውታል። በኢጣሊያ ወራሪ ጦር ከግንባሩ አዛዥ የነበረው ግራዚያኒ ብዛት ያለው ተዋጊ ጦር ኃይል አሰልፎ በአርሲና በማረቆ ትልቅ ጦርነት ካደረገ በኋላ እኒህ የጦር አበጋዝ በኃይል ክንዳቸው ያርበደበዱ ጀግና ራስ ደስታ ዳምጠው በጠላት እጅ ተማረኩ። ለኢትዮጵያ ነፃነት፣ ለሕዝቦቿ ደህንነት መስዋዕት ለመሆን ያላመነቱ በጀግንነታቸው በጠላት የጦር ሰፈር ውስጥ ፍርሃት እንዲነግስ ያደረጉት እኚህ ጀግና በጠላቶቻቸው እጅ ተማርከው ብዙም ቀናት አልቆዩም። ጀግንነታቸው በፍርሃት የሚያረዳቸው፣ ስማቸው ሲጠራ የሚንቀጠቀጥላቸው የጣሊያን ወታደሮች እጃቸውን ለበቀል ለማንሳት ረጅም ጊዜ አልወሰደባቸውም። የካቲት 16 ቀን 1929 ዓ.ም በጥይት ተደብድበው ነበር ጀግናው ራስ ደስታን ኢጣሊያኖች የገደሏቸው። ውድ ተመልካች አድማጮቻችን፣ ይህንንና ሌሎች ታሪኮች እንዲደርሶ page ኣችንን subscribe ያድርጉ፣ የደውል ምልክቷንም መጫኖን አይዘንጉ። እናመሰግናለን።